ስራ መቀጠር የምትፈልጉ ወይም ደግሞ አዲስ ስራ መቀየር ለምትፈልጉ ሰዎች ይህ ቪዲዮ ማየት አለባችሁ። እኔ ስራ ለመጀመሪያ ጊዜ እንዴት እንደተቀጠርኩ፣ እንዴት እንዳገኘው፣ ተወዳድሬ እንዴት እንዳሸነፍኩ የነበረኝን ልምድ አጋራችኋለሁ። በእርግጠኝነት ይህን ቪዲዮ አይታችሁ ስራ ለመቀጠር ለምትፈልጉ ሰዎች ይህን ቪዲዮ በጣም እንደሚያግዛችሁ በጣም እርግጠኛ ነኝ። እኔ ራሴ ቪዲዮ የምነግራችሁን ዘዴ ወይም መላ ተጠቅሜ ነው ስራ ማግኘት ከሁለት ሶስት ስራ በላይ ማግኘት የቻልኩት። ስለዚህ እስከ ቪዲዮ መጨረሻ ድረስ ቆዩ። በጣም አሪፍ ዘዴዎችን ታገኛላችሁ ማለት ነው። ዝናቡ እባላለሁ። Subscribe፣ comment፣ like ማድረግ እንዳትረሱ። አሁን በቀጥታ ወደ ዋና ነጥቦቹ እናልፋለን። አብራችሁን ሁኑ። ስራ መቀጠር ለምትፈልጉ ወይም ደግሞ አዲስ ስራ መቀየር ለምትፈልጉ ሰዎች ይህ ቪዲዮ በጣም ለእናንተ ያስፈልጋችኋል። በዚህ ቪዲዮ አምስት ወሳኝ የሆኑ ስራን ለማግኘት በቀላሉ ስራ ለመቀጠር የሚያስችሏችሁ ዘዴዎችን ወይም መንገዶችን እነግራችኋለሁ። የመጀመሪያውና በጣም አስፈላጊው ምንድን ነው? Networking ነው። በዚህ ዘመን የ networking value ወይም ዋጋ ብዙዎቻችን አናውቀው። ኔትወርክ ማድረግ፣ ግንኙነት መፍጠር ወይም ደግሞ ዝምድና መፍጠር በጣም አስፈላጊ ነው። በዚህ ዘመን የቴክኖሎጂ ዘመን፣ በቴክኖሎጂ እና የመረጃ ዘመን በነገሰበት ዘመን ኔትወርክ ማድረግ፣ ከሰዎች መገናኘት፣ ከሰዎች ጋር መተዋወቅ፣ ዝምድና መፍጠር፣ ጓደኝነት መፍጠር በጣም አስፈላጊ ነው። በዚህ ዘመን አሁን አንዳንድ ሰዎች አይታችሁ ከሆነ በትምህርታቸው ደከም ያሉ ወይም ደግሞ ትንሽ ነጥብ ያላቸው ሰዎች በቀላሉ ሲቀጠሩ፣ በቀላሉ ስራ ሲያገኙ፣ ስራ ሲቀያይሩ ምናምን እናያለን። በጣም እንገረማለን። እና ይሄ በጣም የሆነበት ምክንያት አንደኛ ሰዎቹ በጣም like network ስለሚያደርጉ ነው፣ ወይም ደግሞ ግንኙነት ከሰዎች ጋር ዝምድና ወይም ደግሞ መስተጋብር ስለሚፈጥሩ ነው። ስለዚህ ከሰዎች ጋር ያለን ግንኙነት፣ ከሰዎች ጋር ያለን ንግግር፣ ከሰዎች ጋር ያለን ቅርርብ ለምንፈልገው ነገር ስኬት፣ ለስራ ብቻ ሳይሆን ለሌሎች ነገር ያስፈልገናል። ስለዚህ networking በጣም አስፈላጊው ነገር ነው። "Your network is your net worth" ይባላል። ማለት አሁን በእናንተ ኪስ ወይም ደግሞ በእናንተ account የሚመዘገበው ገንዘብ ወይም ደግሞ ያላችሁ የሀብት መጠን የሚወሰነው ባላችሁ ግንኙነት ልክ ነው ይባላል እና እውነት ነው። ስለዚህ ያለንን ግንኙነት በደንብ ማጠናከር፣ ያለንን ግንኙነት ከሰው ማጠናከር ስራ ለማግኘት በጣም ቀላሉ መንገድ ነው። ስለዚህ networking፣ network ማድረግ በጣም ወሳኙ ነገር ነው። ሁለተኛው ደግሞ የንግግር ክህሎት ነው ወይም ደግሞ የማሳመን ክህሎት፣ ተናግረን የማሳመን የ communication ክህሎታችን በጣም ወሳኝ ነው። አሁን ብዙ ብዙ ጊዜ soft skill እንላቸዋለን። የንግግር ክህሎት፣ የሀሳብን የመግለጽ ክህሎት፣ በራስ የመተማመን፣ እነዚህ ነገሮች soft skill ኦች ናቸው። ከስራ team work ላይ ወይም ደግሞ ከሰዎች ጋር ስንሰራ ብዙ የሚያገናኙን፣ ብዙ የሚያነካኩን፣ ብዙ የሚያቀራርቡን ነገሮች አሉ። እነዛን ነገሮች ከሰዎች ጋር በ group የመስራት፣ ከሰዎች ጋር በቡድን የመስራት፣ አንድ ላይ ተባብሮ የመስራት፣ የመግባባት ክህሎት፣ ሰዎችን ማሳመን መቻል፣ ተናግሮ በሀሳብን በቀላሉ መግለጽ፣ አጠቃላይ የንግግር ክህሎት ስራ ለማግኘት በጣም ቀላሉ ወይም ደግሞ አስፈላጊው ነገር ነው። ስለዚህ የንግግር ክህሎታችሁ ምን ይመስላል? ከሰዎች ጋር ስትገናኙ ምን አይነት communication ትጠቀማላችሁ? ምን አይነት የ communication ሂደት አላችሁ? ምን አይነት የቋንቋ አገላለጻችሁ፣ በራስ መተማመናችሁ ወይም ደግሞ እናንተ መግለጽ የምትፈልጉትን ወይም ደግሞ ማለት የምትፈልጉትን ነገር ከሰዎች ፊት ለፊት፣ ሰዎች ፊት ለፊት ላይ ቀርባችሁ ማውራት ትችላላችሁ ወይ? ይሄ ትልቅ እንትን ይፈልጋል። አሁን ከተማርነው፣ አሁን በብዛት አሁን ዩኒቨርሲቲም ትምህርት ቤትም የተማርነው technical የሆኑ ነገሮች ላይ ሊሆን ይችላል። ነገር ግን ከ technical ም በዘለለ እንደዚህ አይነት በጣም ከሰዎች ጋር መግባባት የሚያስችሉ ነገሮችን ማዳበር፣ ይሄ social skill ምንላቸው በጣም አስፈላጊ ናቸው። ስለዚህ የንግግር ክህሎታችን፣ የተግባቦት ክህሎታችን በጣም አስፈላጊ ነው። ስለዚህ የንግግር ክህሎት ወይም ደግሞ የተግባቦት ክህሎታችን አንዱ ስራ በቀላሉ እንድናገኝ ከሚያደርጉን ነገሮች ወሳኙ ነገር ነው ማለት ነው። ስለዚህ በጣም ወሳኝ የሚሆንበት ዋነኛ ምክንያት እኛ ባለን ሙያ ብቻ አይደለም የምንቀጠረው፣ ወይም ደግሞ ባለን ዩኒቨርሲቲ ይዘን የወጣነው ወይም ደግሞ አንብበን ባገኘነው ሙያ ብቻ አይደለም የምንቀጠረው። ምክንያቱም እንዳልኳችሁ ነው፣ ያ technical ነገሩ ወይም ደግሞ የምናውቀው ሙያ ለማከናወን የሚያስችለን በዋነኝነት ከሰዎች ጋር ፊት ለፊት ሊያቀራርበን የሚችለው ወይም ደግሞ ስራዎችን ለመከወን የሚያስችለን የንግግር ክህሎታችን፣ ከሰዎች ጋር አብረን የመስራት፣ አብረን ተቀራርበን የመስራት፣ ተዋህደን የመስራት፣ የመግባባት፣ የመነጋገር፣ ግንኙነት የመፍጠር፣ communicate የማድረግ፣ ለስራ ምቹ አካባቢ ከመፍጠር አንጻር እነዚህ ነገሮች ታሳቢ በማድረግ ነው እናንተን የሚቀጥሯችሁ። ስለዚህ ለመቀጠር ስትሄዱ የንግግር ክህሎታችሁ ምን ይመስላል? የንግግር የማሳመን ክህሎታችሁ ምን ይመስላል? ተግባቦታችሁ በአጠቃላይ ምን ይመስላል? እነዚህን ነገሮች መፈተሽ አለባችሁ። Interview ስትደረግ ያዩዋችኋል። ስትደረጉ interview የሚያካሂዱ ሰዎች እናንተን በደንብ ያዩዋችኋል። ከምታውቁት በዘለለ ምን ያህል የተግባቦት ክህሎት እንዳላችሁ፣ በራስ መተማመናችሁ፣ ንግግራችሁ፣ የሰውነት እንቅስቃሴያችሁ ጭምር ሳይቀር ያዩዋችኋል። በደንብ ነው የሚያዩዋችሁ። ትፈራላችሁ ወይ? ያልባችኋል ወይ? ንግግር ስትናገሩ ቃላትን በቀላሉ ማውጣት ትችላላችሁ ወይ? በደንብ መግባባት ትችላላችሁ ወይ? በደንብ ማለት የፈለጋችሁትን ነገር መግለጽ ትችላላችሁ ወይ? እነዚህ ነገሮች በጣም ወሳኞች ናቸው። ስለዚህ ይህንን የተግባቦት ክህሎታችሁን በደንብ አረጋግጣችሁ፣ በደንብ check አድርጋችሁ መሄድ ይጠበቅባችኋል። ሶስተኛውና አስፈላጊው ነገር በራስ መተማመን ነው። በራስ መተማመን በስራም ሆነ በህይወት በጣም ቁልፉ እና መሰረታዊ ነገር ነው። በራስ መተማመን ከ interview ይጀምራል። አሁን እነሱ ቃለመጠይቅ ሲያደርጉላችሁ፣ እንደነገርኳችሁ ቃለመጠይቅ ሲደረግላችሁ ምን አይነት expression፣ ምን አይነት አገላለጽ ነው ያላችሁ? ምን አይነት የ body language ነው ያላችሁ? የሰውነት እንቅስቃሴያችሁ ምን ይመስላል? አገላለጻችሁ ምን ይመስላል? ስትገልጹ የአይን እይታችሁ ወይም ደግሞ አይን ለአይን ስትገናኙ ምን አይነት reaction አላችሁ? Interview ከሚያደርጉ ሰዎች ጋር ያላችሁ የመጀመሪያ ግንኙነት ወይም ደግሞ contact በጣም ወሳኝነት አለው። ቃለመጠይቅ የሚያደርጉላችሁ ሰዎች ገና ወደ ክፍሉ ለመግባት ስትንደረደሩና ያላችሁ ራሱ walk ስታደርጉ ይሄ አረማመዳችሁ፣ የሰውነት ቋንቋችሁ ምኑ ገና ወንበር ላይ ሳትቀመጡ ጭምር በደንብ ያዩዋችኋል። በደንብ ነው scan የሚያደርጓችሁ። ስለዚህ በራስ መተማመን ካላችሁ፣ እናንተ በራሳችሁ የሚተማመኑ ሰዎች፣ እነሱን interview ልትደረጉ ስለሆነ ደስተኛ ሆናችሁ፣ ራሳችሁን ቀለል አድርጋችሁ፣ ብዙ በጣም ሳትፈሩ፣ ምንም ሳያልባችሁ፣ ሳትንቀጠቀጡ፣ ሳትርበደበዱ፣ ሳትፈሩ ነገሮችን መግለጽ የምትችሉት እነሱ even በ10 ደቂቃ ውስጥ ወይም በ15 ደቂቃ ውስጥ interview የምታደርግበት ሰዓት በጣም comfortable የሆነ time ከነሱ ጋር የምታሳልፉ ከሆነ፣ በደንብ ነገሮችን መመለስ ያሉባቸውን ጥያቄዎችን መመለስ የምትችሉ ከሆነ፣ በቀላሉ ነገሮችን handle አድርጋችሁ እናንተ በተጠየቃችሁት ልክ ነገሮችን የምትመልሱ፣ to the point የምትመልሱ ከሆነና ራሳችሁን አድምጣችሁ ከራሳችሁ ጋር ሁናችሁ የምታውቁትን ነገር ሳትፈሩ፣ ሳትሰጉ፣ ሳትንቀጠቀጡ፣ ሳትርበደበዱ፣ ሳትጨናነቁ የምትመልሱ ከሆነ እነሱ በራስ መተማመናችሁን በደንብ ያዩታል፣ ይፈልጉታል። ምክንያቱም ያኔ interview ስትደረጉ ያላችሁትን ያንጸባረቃችሁትን ነገር ነው ወደ ስራ የሚባዛው፣ ወይም ደግሞ ያኔ እነሱ evaluate ወይም ደግሞ እነሱም በለኳችሁ መጠን ነው ስራም ላይ አይ ይሄ በጣም አሪፍ መተማመን ካለው እዚህ ጋር አሁን ስንፈትነው፣ አሁን interview ስናደርገው ጥሩ እይታ፣ ጥሩ አቀራረብ፣ ጥሩ ነገር ካሳየን በስራ ደግሞ የተሻለ ነገር ያመጣልናል ወይም ደግሞ ትርፋማ የሆነ ስራ ያተርፍልናል፣ ለድርጅታችን ትርፍ ያመጣልናል፣ ጥሩ ነገር ይሰራልናል ብለው ነው የሚቀጥሯችሁ እንጂ እነሱም እናንተ ፈራችሁ አልፈራችሁ ምናምን እነሱ የእነሱ እንትን አይደለም። ነገር ግን ያኔ ባሳያችሁት ነገር ነው evaluate የምታደርጉት። ምንም ይሁን ሰብእናችሁ ምንም ይሁን ምንም እናንተ interview ስትደረጉ ባሳያችሁት ልክ ነው ተመዝናችሁ የምትገቡት። ግልጽ ነው። ስለዚህ ይህንን አድርጉ። ስለዚህ በቃ ቀለል አድርጋችሁ ምንም ሳትፈሩ ምንም በቃ በጣም ቀላል ነገር እንደሆነ ምናምን አድርጋችሁ consider አድርጋችሁ ብዙም ሳታካብዱት፣ ምክንያቱም እናንተ ጭንቀት ውስጥ ከገባችሁ፣ ብዙ ካካበዳችሁት ከ interview ከስራው የማጣት እንትኑ እድላችሁ ከፍተኛ ነው የሚሆነው። ስለዚህ መጨናነቅ የለባችሁ። ዘና ብላችሁ መዘጋጀት ያለባችሁን ነገር ተዘጋጅታችሁ ካለባበሳችሁም ጭምር ይጀምራል። ይሄ confidence ከአለባበስ ይጀምራል፣ ከአነጋገር፣ ከአረማመድ፣ ካገላለጽ፣ የሰውነት ቋንቋ አገላለጻችሁ እና እነዚህን ነገሮችን ያካትታል። ስለዚህ እንደዚህ በራስ መተማመናችሁን በደንብ ማሳየት አለባችሁ ማለት ነው። የአምስተኛውና በጣም የመጨረሻውና በጣም ወሳኙ ነገር ምንድን ነው? ስለ ድርጅቱና ስለምትቀጠሩበት የስራ መስክ ወይም position ኣችሁ በቂ የሆነ መረጃ ይኑራችሁ። በቂ የሆነ መረጃ ሊኖራችሁ ይገባል። ስለምትቀጠሩት position ጥርት ያለ ነገር፣ በቂ የሆነ መረጃ፣ እውቀት ሊኖራችሁ ይገባል። ይሄ ግድ ነው። ስለ position ኑ ማለት ነው። ስለምትቀጠሩበት፣ እናንተ ስለምትወዳደሩበት position በጣም በቂ የሆነ፣ ጥርት ያለ፣ በጣም ለነሱ በጣም ሊያሳምን የሚችል፣ even ከተወዳዳሪያችሁ የበለጠ ነገር እናንተ ማቅረብ ይኖርባችሁ። ምክንያቱም እየተወዳደራችሁ ነው፣ interview ላይ ነው ያላችሁት። ስለዚህ በቂ የሆነ ጥርት ያለ interviewer ኦቹ ማለት ቃለ መጠይቅ የሚያደርጉትን ሰዎች በደንብ ሊያሳምን የሚችል፣ ሞቅ ያለ፣ በቂ የሆነ፣ የሚያስረዳ፣ የሚያሳምን፣ እናንተ ወደ ስራው እንድትገቡ የሚያደርጋችሁን እውቀት መረጃ መስጠት አለባችሁ። ከዛ በተጨማሪ ደግሞ ምንድነው፣ ከ position ኣችሁ በተጨማሪ ስለምትቀጠሩበት ድርጅት መረጃ፣ መች ተመሰረተ፣ እንዴት ተመሰረተ፣ ራዕዩ፣ ግቡ ምን ይመስላል፣ እነዚህን ነገሮች ማወቅ አለባችሁ። እዛ አካባቢ ስራ ድርጅቱ አካባቢ ያሉ ጥሩ የምትሏቸው መረጃዎችን በደንብ ማጥናትና መያዝ ያስፈልጋል። ምክንያቱም ስለ ድርጅቱ በቂ መረጃ በያዛችሁ ቁጥር ስለ እኛ ጋር ቢቀጠር ወይም ደግሞ ለድርጅታችን ጥሩ ነገር ያተርፋል፣ ስለ ድርጅታችን አዎንታዊ የሆነ አስተያየት ስላለው ድርጅታችንን ይወደዋል ማለት ነው ብለው ነው እነሱ የሚወስዱት ማለት ነው። ስለዚህ ስለ ድርጅቱ፣ ስለ እዛ ድርጅት ማድረግ ስለምትችሉት ዓላማ ወይም ደግሞ ማከናወን ስለምትፈልጉት እቅዳችሁም መንገር ብትችሉ በጣም አሪፍ ነው። ምክንያቱም በዚህ ድርጅት ገብተን መፍታት የምንችል እናመጣለታለን፣ ለድርጅቱ ምን እንሰራለታለን፣ ምን እናተርፍለታለን፣ ድርጅቱ ውስጥ ገብተን የምንፈታው ችግር ምንድን ነው? ስለዚህ እነዚህን ነገሮች ግልጽ አድርገን ማሳየት አለብን ማለት ነው። እነዚህን ነገሮች ካከናወናችሁ፣ እነዚህን ነገሮች ተዘጋጅታችሁባቸው ከገባችሁና በደንብ ቃለመጠይቅ ላይ በደንብ ጥሩ የሆነ ቃለመጠይቅ ካደረጋችሁ በእርግጠኝነት ትቀጠራላችሁ። በእርግጠኝነት የውድድሩን የማሸነፍ እድላችሁ በጣም ከፍተኛ ነው የሚሆነው። ስለዚህ አብዛኛው ሰው interview ላይ በውጤት ወይም በክህሎት ምናምን፣ like በእውቀት ምናምን ይመስለዋል። Interview ላይ የእውቀት ወይም የምናምን፣ በአብዛኛው ስታዩት የእውቀት ምናምን ጥያቄ አይደለም። Interview የምታደርጉት በጭራሽ ከ interview ከሱ የተለየ ነው። Interview አብዛኛው soft skill ላይ ነው የሚያተኩረው። ምክንያቱም ስላችሁ soft skill ያልኳችሁ የነገርኳችሁ ኔትወርካችሁ ይወስነዋል። ከዛ በራስ መተማመናችሁ፣ ከዛ የተግባቦት ክህሎታችሁ፣ ስለ ያላችሁ መረጃ፣ ስለ ድርጅቱ፣ ስለ position ኣችሁ በተወሰነ መልኩ ያላችሁን መረጃ፣ እነዚህን ነገሮች በደንብ ግልጽ አድርጋችሁ ማሳየት ከቻላችሁ በጣም ለእናንተ ስራውን እናንተ የማሸነፍ እድላችሁ በጣም ከፍተኛ ይሆናል ማለት ነው። ስለዚህ የመጨረሻውና በጣም አስፈላጊው ነገር እንደ tip የምነግራችሁ ምንድን ነው? የመቀጠር የምትፈልጉበት ድርጅት ሄዳችሁ volunteer አድርጉ። ማለት like ትልልቅ ድርጅቶች እናንተ ብትቀጠሩ ወይም ደግሞ በእነሱ በድርጅቶቹ ውስጥ ገብታችሁ ብትሰሩ በጣም ደስ የሚሏችሁ ድርጅቶች ጋር ሄዳችሁ የነፃ ፈቃድ ወይም ደግሞ የነፃ አገልግሎት ስጡ። ይሄ ለብዙዎቻችን ያልተለመደ ነገር ነው። ነገር ግን በቀላሉ አንደኛ ሙያ የምንማርበት ነው። ሁለተኛ ከሰዎች ጋር ግንኙነት የምንፈጥርበት ነው። ሶስተኛ ስራችንን የምናሳይበት፣ እውቀታችንን የምናሳይበት ነው። ስለዚህ ሄዳችሁ እናንተ በነፃ የማገልገል ፍላጎቱ ማሳየት ብትችሉና ሄዳችሁ በነፃ ለተወሰኑ ወራት እነሱ ጋር ሄዳችሁ ብትሰሩና አቅማችሁን አውጥታችሁ አሰሪዎችን ብታሳዩዋቸው፣ አለቆችን ብታሳዩዋቸው እናንተን ይቀጥራሉ፣ በቀላሉ ይቀጥሯችኋል። ምክንያቱም አቅማችሁን ካሳያችሁ፣ ባህሪያችሁ ከታየና አቅማችሁ ከታየ ለድርጅቱ ምን ያህል ጠቃሚ ሰዎች እንደሆናችሁ፣ ለድርጅቱ ምን ያህል ጠቀሜታ ልትሰጡ እንደሚችሉ በጣም ስለሚረዱ፣ በጣም ስለሚያዩዋችሁ በደንብ አድርጋችሁ ስትሰሩላቸው በደንብ እናንተን አይተው በቀላሉ የመቅጠር አቅተኛ ይሆናል ማለት ነው። ስለዚህ የበጎ ስራ የበጎ ፈቃድ አገልግሎት ብትሰጡና አቅማችሁን አሳይታችሁ በቀጣይነት ደግሞ እንዲቀጥሯችሁ ብታደርጉ ነፃ ፈቃድ በጎ ፈቃድ አገልግሎትም በጣም ትልቅ value ያለው ነገር ነው። እንደዚህ አድርጉ፣ በቀላሉ ስራ ታገኛላችሁ። መልካም እድል። እንደዚህ መልካም እድል። ለነበረን ቆይታ በዚህ ያበቃል። Subscribe፣ comment፣ like ማድረግ እንዳትረሱ። ለነበረን ቆይታ እዚህ ያበቃል። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።